ሰላም፣ እንዴት ናችሁ? በሳይንስና ቴክኖሎጂ ዙሪያ ትኩረቱን ያደረገው ፕሮግራማችን ቤተቴክ ጀምሯል።
በሀገሬ ቴሌቪዥን ላይ ነው ሳምንቱን ጠብቆ ወደ እናንተ የሚደርሰው። ከኛ ጋር ቆይታ ስለምታደርጉ እንደ ወትሮ ሁሉ ምስጋናችን ላቅ ያለ ነው። ኒካውላ ሀበኒውም አብረናችሁ ቆይታ እናደርጋለን።
ለዛሬ ከያዝንላችሁ ፕሮግራሞች መካከል እንግዲህ ጥቂቶችን እንጠቁማችሁ። ስለ intelligent rail transit ቴክኖሎጂ ትንሽ እናወራለን።
ከዛ በተጨማሪ ስለ ኤሌክትሪክ መኪናዎች የምነግራችሁ ነገር ይኖራል። ግን አንድ ጥያቄ ልጠይቃችሁ። ኤሌክትሪክ መኪና ገና ከዚህ በኋላ እንደ አዲስ የሚመጣ የምናውቀው ነገር ነው ወይስ ከዚህ በፊት ነበረ ብላችሁ ታስባላችሁ?
እንዲሁም ደግሞ በዓለማችን ላይ በጣም ብዙ አስደናቂ ታሪክ ያላቸው ሰዎችን እናውቃለን። ግንባር ቀደም የሚቀመጠው ኒኮላ ቴስላ ነው። ስለሱም ታሪክ እናወራለን።
የእንግዳ ዝግጅትም ይኖረናል።
እንዲሁም ደግሞ በሳምንቱ ምን አዳዲስ የቴክኖሎጂ ዜናዎችን ሰማን ብለን የምንዳስስበት መረጃችንም እንደተጠበቀ ነው።
ቀዳሚ የምናደርገውም ይህንኑ የመረጃ ሰዓታችንን ይሆናል። እሱን ተከታትለን እንመለሳለን። የትም ሳትሄዱ ባላችሁበት ጠብቁን። አሁንም ቤተቴክ ላይ ነው የምትገኙት። ከኛ ጋር ቆይታ እያደረጋችሁ ስለሆነ በጣም እናመሰግናለን። በያዝነውና ባሳለፍነው ሳምንት የሰማናቸውን የተለያዩ የቴክኖሎጂ መረጃዎችን ሰምተን ከየቦታው ሰብስበን ለእናንተ በሚሆን መልኩ አዘጋጅተንላችኋል። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። ቀዳሚ ወዳደረግነው መረጃ እንለፍ።
እንግዲህ በመጀመሪያው መረጃችን የምንዳስሰው ስለ ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እንዲህ ሰሞኑን አንድ አዲስ ነገር አስተዋውቋል። ይሄ ምንድን ነው? የ virtual ቪዛ ካርድ ቁጥር ማውጣት የሚያስችል አገልግሎት ነው ማለት ነው። ይህንንም አገልግሎት ያስተዋወቀው ነሐሴ 13 2016 ዓ.ም ላይ ነው።
ይሄ አገልግሎትን በመጠቀም ማንኛውም ሰው ከየትም ካለበት ሀገር ገንዘብ መላክ የሚችልበትን ሁኔታ አመቻችቷል ማለት ነው። በአንድ ላይ ያስተዋወቀው ሁለት የባንክ አገልግሎቶችን ነው ማለት ይቻላል።
አዎ፣ እንግዲህ የመጀመሪያው ቪዛ ዳይሬክት ነው። ይህ አገልግሎት ምንድን ነው የሚያደርገው? በውጭ ሀገራት ማለት ነው ይሄ real ቪዛ ካርድ ያላቸው ተጠቃሚዎች የቴሌብርን virtual card ቁጥርን ብቻ በመጠቀም ገንዘብ ማስተላለፍ የሚችሉበት መንገድ ነው። እንግዲህ ይህ አገልግሎት ከነባሩ ሐዋላ አገልግሎት እጅግ በተሻለ ቅልጥፍናና እንዲሁም ደግሞ በዝቅተኛ በሆነ የአገልግሎት ክፍያ እንዲልኩ የሚያስችላቸው አገልግሎት ነው።
ስለዚህ ምንድን ነው የሆነው? የቪዛ ካርድ ኩባንያ ከኢትዮ ቴሌኮም ጋር በመተባበር በዚህ በጀመረው አዲስ አገልግሎት ላይ እዚህ ያለን ሰዎች ይሄን አገልግሎት ለማግኘት የ super app ላይ ገብተን activate ማድረግ እንችላለን ማለት ነው። ስለዚህ 16 digit ያለው ቁጥር ይሰጠናል። እሱን ከአንድ ሰዓት በኋላ ነው የሚልክልን። ከዛ በኋላ አስገብተን activate ማድረግ እንችላለን ማለት ነው። ከዛ በኋላ ከ190 ከሚበልጡ ሀገራት ከሚገኙ ሰዎች በቀላሉ ገንዘብ ተቀብለን መጠቀም እንችላለን ማለት ነው።
ሁለተኛው ያስተዋወቁት አገልግሎት ደግሞ ቴሌብር ረሚት ነው። ይህ አገልግሎት ደግሞ በውጭ ሀገራት የሚኖሩ ተጠቃሚዎች ቴሌብር ረሚት የሚባል መተግበሪያ በስልካቸው በመጫን ገንዘብ መላክ የሚያስችላቸው አይነት አገልግሎት ነው። ይህንን መተግበሪያ ደግሞ ያበለጸጉት ኢትዮ ቴሌኮም ከአቢሲኒያ ባንክ ጋር አንድ ላይ በመሆን ነው።
ስለዚህ application ኑን አውርዳችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ለጊዜው እንግዲህ ይህን ገንዘብ መጠቀም የሚቻልበት ወይም ማስተላለፍ የሚቻለው ከ9 ሀገራት ብቻ ነው። ወደፊት ግን እያሰፋው ቁጥሩን እመጣለሁ ብሏል ኢትዮ ቴሌኮም።
አዎ፣ እነዚህም ሀገራት እንግዲህ አሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን እና ስዊድን ናቸው።
መረጃውን ያደረሰን ኢዚያ ነው። በጣም እናመሰግናለን። ወደ ሁለተኛው መረጃችን ስናልፍ ደግሞ የአሜሪካ ምርጫን ተከትሎ በየጊዜው አዳዲስ ነገሮች እንሰማለን። ከዚሁ ጋር በተያያዘ የኢራን የቴክኖሎጂ ባለሙያዎች ChatGPT ን በመጠቀም የአሜሪካ ምርጫ ሊያውክ የሚችል ነገር እየሰሩ ነው በሚል የጥቆማዎች ከደረሱት በኋላ OpenAI የሚባለው ወይም ChatGPT ን የሚያስተዳድረው company እነዚህን account ኦች ማገዱን ገልጿል።
አዎ፣ እንግዲህ ChatGPT ን በመጠቀም የተለያዩ ጽሁፎችንና ማህበራዊ ሚዲያ comment ኦችን generate እያደረጉ post እያደረጉ ነው በማለት ሰሞኑን OpenAI ያወጣው መረጃን አይተናል። እንግዲህ እነዚህ መረጃዎች በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ፣ በእስራኤል ጋዛ ጦርነት እንዲሁም ደግሞ በእስራኤል በኦሎምፒክ ጨዋታዎች ላይ መገኘትን ጨምሮ የተለያዩ ጉዳዮችን የሚዳስሱ አይነት comment ኦችና ማህበራዊ ሚዲያ ጽሁፎች ነበሩ።
አዎ፣ የኢራን ሰዎች በየጊዜው የአሜሪካ ምርጫም ላይ ብቻ ሳይሆን በሌሎች ጉዳዮችም ጣልቃ ገብተው ብዙ ነገሮችን ለማድረግ እንደሚሞክሩ በተለያየ ጊዜ የምትሰሙት ነገር ነው። አሁንም ዘመን አመጣሹን AI ን በመጠቀም ደግሞ ለማወክ እየሞከሩ ነው። በእርግጥ በጣም ብዙ ቁጥር ያለው የማህበራዊ ትስስር ገጾችን ሊያጥለቀልቅ የሚችል አይነት ሳይወጣ በፊት detect አድርጎ ወይም አውቆ እንዳገዳቸው ገልጿል። ነገር ግን ጥንቃቄ ማድረግ ያስፈልጋል የሚል መልእክት ነው እያስተላለፈ የሚገኘው።
አዎ፣ እንግዲህ እነዚህ የወጡ ጽሁፎችም ብዙም የ social media ትኩረትንም አላገኙም። ያ ማለት ጥቂት የሆነ like፣ comment፣ share ያገኙ ናቸው። ስለዚህ እነዚህን account ኦችን block በማድረግ እነዚህን comment ኦች ደግሞ ChatGPT rewrite እንዲያደርጋቸው እያደረጉ ነው ያሉት።
ከ ChatGPT ጋር በተያያዘ ግን Boston Consulting Group የተባለ አንድ ኩባንያ ባደረገው ጥናት እስካሁን ድረስ 2 ዓመት አካባቢ እየተጠጋ የሚገኘውን ChatGPT ን በስፋት የሚጠቀሙ ሀገራት እነማን ናቸው የሚል አንድ ስታስቲክስ ሰርቶ ነበረ። በቅደም ተከተል ወደ 21 አካባቢ ሀገራት ነው ለመለየት የሞከረው። ቀዳሚውን ስፍራ ይዛ የምትገኘውና ከሀገሪቱ ከሚወጣው የኢንተርኔት ትራፊክ ውስጥ ወደ 45% የሚሆነው እየተጠቀሙበት እንደሆነ የሚያሳየው ህንድ ሆና ናት የተገኘችው።
አዎ፣ እንግዲህ ህንድ 45% ድርሻን ቅድም እንዳልከው ይዛለች። ያ ማለት እንግዲህ በሀገሪቱ ላይ ባለው ከፍተኛ የ IT ስራ ቁጥር ምክንያት ይሄን ያክል ትራፊክ እንዳለው ወይም ደግሞ sense አድርገዋል ማለት ነው።
በሁለተኛ ደረጃ ላይ የምትገኘው አፍሪካዊቷ ሀገር ሞሮኮ ናት። 38% የሚሆነው የኢንተርኔት ትራፊኳ ChatGPT ን እየተጠቀመች እንደሆነ ያሳያል። ሶስተኛ ላይ የምትገኘው ደግሞ ዩናይትድ አረብ ኤሚሬትስ ናት።
አዎ፣ እሷም ደግሞ 34% ድርሻ አላት። እንግዲህ በምስሉ ላይ እንደምትመለከቱት ከአንደኛ እስከ 21ኛ በቅደም ተከተል አስቀምጧቸዋል ማለት ነው።
Boston Consultancy Group በድምዳሜው እንደገለጸው ይሄንን ከፍተኛ የሆነ የ ChatGPT ቁጥር ተጠቃሚ የሆኑ ሀገራት ከፍተኛ የወጣት ቁጥር ያላቸው ናቸው ብሏል። ለምሳሌ እንደነ አሜሪካ፣ እንደነ እንግሊዝ ያሉትና ጀርመን የመሳሰሉ ግዙፍ የቴክኖሎጂ ተጠቃሚ የሚባሉት ሀገራት የ ChatGPT ተጠቃሚነታቸው መጠን ዝቅተኛ እንደሆነ ነው ያሳየው። ስለዚህ ኢትዮጵያን የመሰሉ ሀገራትም ChatGPT ሊጠቀሙበት በአግባቡ ከቻልን ምን ያህል እድል እንዳለው በዚሁ የሚያሳይ ነው። ለማንኛውም መረጃውን ያገኘነው ከ NPR እና Visual Capitalist ነው። እናመሰግናለን።
ወደ ሶስተኛው መረጃችን ስናልፍ ሳውዲ አረቢያ በበረሃማ ከተማ ዙሪያ ሰዎችን በኤሌክትሪክ ጀልባዎች ለማሳፈር እቅድ ይዛለች። እንግዲህ ምንም የማይመስል ነገር ቢመስልም ይሄንን እቅዷን ለማሳካት የስዊድን ኤሌክትሪክ ጀልባ ሰሪ ከሆነው ካንዴላ ማለት ነው አዲሱን P12 የኤሌክትሪክ ጀልባ ገዝታለች ማለት ነው።
ጀልባዎቹ ያው የሚሰሩት ውሃ ላይ እንዲሄዱ ተደርገው ነው፣ ምንም ጥያቄ የለውም። ነገር ግን ጉልበት ለመቀነስም ከፍተኛ ፍጥነትም እንዲኖራቸው ለማድረግ ከውሃ በላይ ከፍ ብለው መንሳፈፍ እንዲችሉ ተደርገው የተሰሩ ጀልባዎች ናቸው። በሀሳብ ደረጃ scientific fiction ፊልሞች ላይ በብዛት የምናያቸው ናቸው። አሁን ግን ወደ ተግባር መግባት ጀምረዋል ማለት ነው።
ከውሃ በላይ እንዲሳፈፉበት የሚያደርገው ቴክኖሎጂ በኮምፒውተር ቁጥጥር ስር ያለ hydrofoil ነው። ይሄ ደግሞ የሚረዳቸው ምንድነው? ጀልባዎቹ ረዥም ርቀት ሲሄዱ ወይንም ደግሞ በፍጥነት ሲሄዱ ባትሪያቸውን ለረዥም ሰዓት እንዲጠቀሙበት የሚረዳቸው ቴክኖሎጂ ነው።
ያ ማለት ብዙ ኃይል አያባክኑም። የውቅያኖሱን ወይም የውሃውን ጉልበት ቀዝፎ ለመሄድ ትልቅ ጉልበት ማውጣት ስለማይጠበቅባቸው በትንሽ አቅም ብዙ ርቀት እንዲጓዙ ያደርጋቸዋል። ከዛ ባሻገር እንግዲህ ማዕበል ቢመጣ ሌሎች ነገሮችንም ተቋቁሞ ማለፍ እንዲችል የሚያስችላቸው ነው። ይሄንን በመጠቀም ለብዙ ሰዎች comfort በሚሰጥ መልኩ መጓጓዝ የሚያስችል ነው። በዚህ ምክንያት በተለይ ውሃ ላይ ሲጓዙ ግፊቱ እንቅስቃሴ የሚያሳምማቸው ሰዎችና ሌሎችም በቀላሉ በምቾት እንዲጓዙ እድል የሚፈጥርላቸው ነው።
እንግዲህ ይህ P12 የተባለው ጀልባ የተለያዩ ባህሪያቶች አሉት። ከነዛም ውስጥ እንግዲህ ዜሮ ልቀት ነው፣ በመጠን ትንሽ የሚባል አይነት ነው፣ ፈጣን ነው፣ እንዲሁም ደግሞ ኃይል ቆጣቢ የሆነ የውሃ ትራንስፖርት ነው። ያ ማለት እንግዲህ በማዕበልም ሆነ በጀልባው ምክንያት አይናወጥም ወይንም ደግሞ አይጋጭም። በዚህ ምክንያት ደግሞ እንግዲህ even የባህር ህመም ላለባቸው ሰዎች ራሱ ምቹ የሚባል አይነት የትራንስፖርት ምርጫ ነው ማለት ነው።
ይህን ቴክኖሎጂ የስዊድን ተመራማሪዎች በተግባር ማሳየት የቻሉት የዛሬ ዓመት አካባቢ ነው። ከዛ በኋላ ግን በቤተ ሙከራ ውስጥ በልጽጎ ለመጀመሪያ ጊዜ ያው በጣም ወንዝ በዙሪያዋ በመሀል ከተማ አቋርጦ የሚያልፍ ብዙ ከተሞች አሏት ስዊድን እንደምናውቀው። ስቶክሆልም ውስጥ ለመጀመሪያ ጊዜ ለሕዝብ ይፋ መሆን ችለዋል። እነዚህ ነው እንግዲህ ሳውዲ አረቢያ ወደ ሀገሯ ለማስመጣት አሁን ላይ 8 ጀልባዎችን አዛ የምትገኘው።
ሳውዲ አረቢያም እንግዲህ በኒዮም ከተማዋ ላይ ለመጠቀም ያቀደችው አሁን የዘረዘርናቸውን የ P12 ጀልባዎችን ነው ማለት ነው። ቅድም እንዳልከው 8 ያክል አዛለች። እነዚህን ጀልባዎች ደግሞ deliver የሚያደርጉላቸው ደግሞ የዛሬ ዓመት አካባቢ ይሰጣሉ ተብሎ ይጠበቃል ማለት ነው።
ለዚህም እንግዲህ ኩባንያው ካንዴላ ትልቁን የንግድ ትዕዛዝ መቀበል በመቻሉ ለሱም ስኬት ሆኖ የተቆጠረለት ነው። ምናልባት ወደፊት በሌሎች ከተሞችም ላይ በስፋት የምንመለከታቸው አንድ አማራጭ የትራንስፖርት ዘዴዎች ይሆናሉ ተብሎ ይታሰባል ማለት ነው። መረጃውን ያጋራን ኤሌክትሪክ ነው። በጣም እናመሰግናለን።
ከመረጃ ዝግጅታችን ጋር አብራችሁን ስለነበራችሁ እናመሰግናለን። ሌሎች የቤተቴክ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ። እየተከታተላችሁት ያላችሁት ቤተቴክ ነው።
አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ እስኪ ብዙዎቻችሁ ላታውቁት ትችላላችሁ ብዬ የምገምተውን አንድ ነገር ላንሳ። በሀገራችንም ሆነ በዓለማችን ላይ እንግዲህ የኤሌክትሪክ መኪኖችን ማየት እየተስፋፋ የመጣ ቴክኖሎጂ ነው። ነገር ግን ይህ ቴክኖሎጂ የቅርብ ጊዜ ቴክኖሎጂ ነው ብላችሁ ታስባላችሁ? ነገር ግን እንደ አውሮፓውያን አቆጣጠር በ1884 ዓ.ም. ማለት ነው የመጀመሪያው የኤሌክትሪክ መኪና ተመርቶ ለገበያ ቀርቦ እንደነበርስ ታውቃላችሁ? ስኮትላንዳዊ ስራ ፈጣሪና ኬሚስት ሮበርት አንደርሰን የመጀመሪያውን የኤሌክትሪክ መኪና የፈጠረ ሰው ነው። ያ ማለት እንግዲህ የኤሌክትሪክ መኪና አባት በመባል የሚጠራ ሰው ነው። በ20ኛው ክፍለ ዘመን መጀመሪያዎቹ አካባቢ ደግሞ መንገድ ላይ ከሚታዩ አንድ ሶስተኛውን ያክል የሚሆኑት የመኪኖች የኤሌክትሪክ መኪኖች ነበሩ። እንዲሁም ደግሞ በ1889 ደግሞ ፒ የሚባል የኤሌክትሪክ መኪና ተመርቶ ለገበያ ቀርቦ ነበረ። በብዙዎቻችን ዘንድ እንግዲህ ዝና ያለው ደግሞ ሜርሴዴስ ቤንዝ የራሱንም ታሪክ አሳርፏል፣ በኤሌክትሪክ መኪና ማለት ነው። በ1906 ዓ.ም. ሜርሴዴስ ሚክስ የሚባል የኤሌክትሪክ መኪና አምርቶ ለገበያ ቀርቦ ነበረ። ይህ መኪና እንግዲህ ለታክሲ አገልግሎት ውሏል። እንዲሁም ደግሞ ለ racing ም ተጠቅመውበታል። በ1920 ግን የቤንዚን ምርት መተዋወቁን ተከትሎ የእነዚህ መኪኖች ቁጥር በቃ እያሽቆለቆለ መጣ፣ እስከ መጥፋትም ደረሰ ማለት ነው። ያ ማለት አሁን ጠቅለል ስናደርገው ይህ ቴክኖሎጂ የአሁን ቴክኖሎጂ ሳይሆን በ20ኛዎቹ ክፍለ ዘመንም ጫፍ ደርሶ የነበረ ቴክኖሎጂ ነው ማለት ነው። የዓለማችን ፖለቲካ እና ኢኮኖሚ እንግዲህ እንደምታውቁት በነዳጅ ምክንያት ምን ያክል ቀውስ ውስጥ እንዳለ ሁላችንም የምናውቀው ነገር ነው። ስለዚህ ለዚህ መፍትሄ ይሆናል ተብሎ ስለታሰበ ነው ድጋሚ ወደ ኤሌክትሪክ መኪና ቴክኖሎጂ የተመለስነው እንጂ አዲስ ነገር አይደለም። አሁን እንግዳ ሰዓታችን ላይ ደርሰናል። ሀበኔውም እንግዳ ጋብዞልናል። እንከታተለው።
ቤተቴክን ነው እየተከታተላችሁ የምትገኙት። ከኛ ጋር ስላላችሁ በጣም እናመሰግናለን። ከአንድ እንግዳ ጋር ቆይታ አድርጋለሁኝ። እንግዳችን ዲኔር አብዱላሂ ይባላል። በቴክኖሎጂ ቢዝነስ ጉዳዮች ላይ የተለያዩ ሀሳቦችን እያነሳን ከዛሬ በኋላ ቆይታ እናደርጋለን። ዲኒር እንኳን ደህና መጣህ።
እንኳን ደህና ጠበቅከኝ አበናይ።
ስለተገናኘን በጣም ደስ ብሎኛል። እንግዲህ ዛሬ ይዘን ከእናንተ ጋር ቆይታ የምናደርግበት ጉዳይ የኤሌክትሪክ መኪናዎችን በተመለከተ ይሆናል። የኤሌክትሪክ መኪናዎች ጉዳይ ከእለት ዕለት እየጨመረ እየመጣ ነው። እንደምታውቁት በሀገራችን ኢትዮጵያም የኤሌክትሪክ መኪኖችን ከቀረጥ ነፃ ገብተው ሀገር ውስጥ እንድንጠቀምባቸው ራሱን የቻለ ትልቅ ማበረታቻ እየተደረገላቸው ነው የሚገኙት። ይህም ማበረታቻ ተከትሎ ሀገራችን ላይ አይናቸውን ከጣሉ ኩባንያዎች አንዱ BYD የተባለው የቻይና ኩባንያ ነው። ይሄ ኩባንያ ስናነሳ ግን ዓለማችን ላይ ደግሞ ስመጥር የሆነውን ቴስላ ኩባንያ ማንሳት የግድ ይለናል። የቴስላ ኩባንያ መስራች ኤሎን መስክ ከዛሬ 12 13 ዓመት በፊት ግን በዚህ በ BYD ኩባንያ ላይ ሲሳለቅበት የነበረ ነው። ዛሬ እንግዲህ አብሮ ለመስራት ድረስ እየተቀራረቡ ቢሆንም ማለት ነው። ያኔ የኩባንያው መስራች ኤሎን መስክ ምን ብሎ እንደነበረ አንድ ቪዲዮ አይተን እንመለስ።
There's competitors now ramping up, and as you're familiar with BYD, which is also on the West Coast, I think they're ramping up production of their electric vehicles. Warren Buffett owns 10% stake in that. Why do you laugh? BYD is trying to compete. Why do you laugh?
Have you seen their car?
I have seen their cars, yes. In fact, at the Berkshire Hathaway meeting, I saw their cars.
Yeah.
Well, they are on a different, tell me why you're laughing. You don't see them at all as a competitor?
No.
Why is that? I mean, they offer a lower price point.
I don't think they have a great product.
Why is that?
I don't think it's particularly attractive. The technology is not very strong. And BYD as a company has pretty severe problems in their home turf in China.
Right.
So I think their focus is and rightly should be on making sure they don't die in China.
እንዴት አገኘኸው ይህን የኤሎን መስክን ንግግር በወቅቱ?
ብዙ ሰዎች ይህንን ነገሮችን እያነሱ ያሉት ዛሬ ላይ ነው። ለምንድን ነው ይህን ነገር ያነሱት? 2023 ላይ ለመጀመሪያ ጊዜ አራተኛው ሩብ ዓመት BYD ቴስላን በሽያጭ በለጠው።
በለጠው።
የ BYD ባትሪ unit ለቴስላ ባትሪ ማቅረብ ጀመረ። ዋረን ቡፌት አንድ company ውስጥ invest ሲያደርግ ዝም ብሎ አይደለም የሚያደርገው።
አንደኛ ብዙ ጥናቶችን ያደርጋል።
ብዙ ጥናት አድርጎ ነው።
የ company ው ሂደቶችን ይመለከታል። Company ው የተሰማራበት የስራ መስክ ነገ ምን ላይ ሊሆን ይችላል ተብሎ ይታሰባል።
የዓለም ገበያ ፊቱን ወዴት እየዞረ ነው
ያ ለምን ዋረን ቡፌት አንድ specific company ባለቤት አይደለም። ዋረን ቡፌት የብዙ company ዎች ላይ share ነው የሚያደርገው። Share ሲያደርግ ያ company የት ሊደርስ ይችላል የሚለውን ነገሮችን calculate አድርጎ ያ company ትልቅ ደረጃ ላይ ሳይደርስ ታችኛው ደረጃ ላይ እያለ ነው invest የሚያደርገው። እንዳውም ዋረን ቡፌት ብዙ ጊዜ invest ያደረገበት ድርጅት ወደ IPO ሲመጣ፣ ወደ initial public offer ወይም ወደ stock exchange ሲመጣ automatically ዋጋው የሚነሳው።
ገበያው ባንዴ ነው የሚኖረው።
2008 ነው financial meltdown ወይም የ financial crisis ዓለም ላይ በነበረበት ሰዓት ላይ፣ የብዙ company ዎች share ኦች በጣም በሚወርዱበት ሰዓት ላይ ብዙ ሰው በማያውቀው BYD ላይ ነው ሂዶ invest ያደረገው። ያን 230 ሚሊዮን ዶላር invest ሲያደርገው የአንድ share par value 1 ዶላር ከ02 ሳንቲም ነበረ። ዛሬ 41 እጥፍ ነው ያደገለት። ሁለት እጥፍ አይደለም፣ ሶስት እጥፍ አይደለም፣ 41 እጥፍ ነው ያደገለት።
በጣም ትልቅ ነው።
ኤለን ማስክ ላይ ደግሞ እኛ ደግሞ እዚህ ጋር ቁጭ ብለን መሳለቅ እንችላለን የሚለው ደግሞ ሀሳብ ላይኖረኝ ይችላል። ለምን ወደሚለው ስንመጣ ያን ንግግር ባደረገበት ሰዓት ላይ Forbes list ላይ ሂደህ ብትመለከተው 2 ቢሊዮን ዶላር የነበረው ሰው ነው።
ቀላል አይደለም።
አሁን ላይ የኤለን ማስክን ሀብት ማወቅ ይቻላል። 214 ቢሊዮን USD ነው ያለው። ኤለን ማስክ even 2021 ላይ June ላይ፣ July ላይ ወደ 321 ቢሊዮን ዶላር ደርሶ ነበር። ይሄ በዓለም ታሪክም በፎርብስ ታሪክም ከፍተኛው ጣሪያ እሱ ነው። ያው አሁን ትንሽ ወርዶ ወደ 214 ቢሊዮን ቢሆን 2021 ላይ ራሱ እንደዛ ደርሶ ነበር እና ኤለን ማስክ በራሱ መንገድ ስኬታማ ነው። ቴስላን ዛሬ የቴስላ company ውስጥ ያለው ሀብቱ የእሱ stake ወደ 23% ነው። ወደ 56 ቢሊዮን ዶላር ነው የእሱ ብቻ በቴስላ ያገኘው። የዛን ጊዜ የነበረበት ሁኔታና ዛሬ ያለበትን ሲታሰብ እሱም በራሱ መንገድ ትክክል ነው። Even May ላይ አሁንም ኤለን ማስክ እኔና BYD አንድ ላይ መስራት አንችልም ሲል ነበር።
ግን በአስገራሚ ሁኔታ
ያው rival ስለሆኑ። ግን ከ2 ቀን በፊት ቴስላ ከ BYD ጋር ለ Model Y 20% ባትሪውን ከ BYD ጋር ለመግዛት ተፈራርሟል። March ላይ የተናገረው ንግግር፣ እኔ ይህንን ነገር አልተናገርኩም፣ አንድ ላይ አንሰራም የሚለው ነገር ሚዲያዎች የፈጠሩት እንትን ነው እያለ ነው። ግን አንድ ላይ ለመስራት እየሞከሩ ነው።
ለማንኛውም የቴክኖሎጂ dynamics እንዴት እየተቀየረ እንደሆነ ነው ማየት የምንችለው። መገመት እስከማይችልበት ድረስ እየደረሰ ነው የሚገኘው።
አሁን ወደ ዋናው ወደ ተነሳንበት ስንመለስ BYD 2023 አራተኛው ሩብ ዓመት ላይ ለመጀመሪያ ጊዜ ቴስላን በልጦታል። ግን 2024
አሁን ያለንበት ዓመት የመጀመሪያ quarter ላይ
የመጀመሪያ quarter ላይ ግን ቴስላ እንደገና
መልሶ ቦታውን ይዟል።
ቦታውን ይዟል። ሌላም የሚገርመው ዋረን ቡፌት ደግሞ June 19 BYD sell share መሸጥ ጀምሯል።
ስለዚህ ያለውን share እየለቀቀ መውጣት እየጀመረ ነው።
እየለቀቀ ነው። አሁን ዋረን ቡፌት እየሸጠ ያለውን እሱን ነው።
ለምንድን ነው?
አሁን ያው ዋረን ቡፌት እየነገረን አይደለም። 149 ሚሊዮን ነው ሽያጭ ያደረገው፣ 149 ሚሊዮን ዶላር ነው ሽያጭ ያደረገው። ይሄ ከጠቅላላ share ኡ ጋር ስታስበው ከ7.05 ወደ 6.9 ነው ያወረደው። ለምን ዋረን ቡፌት ጠቅላላ 2.3 ቢሊየን share አለው ተብሎ ነው የሚጠበቀው BYD ውስጥ። እሱ እየነገረን አይደለም፣ ግን እኛ ማውራት እንችላለን። አንደኛ ትንታኔዎች ውስጥ ስንመጣ የቻይና ኢኮኖሚ በጣም እየተቀዛቀዘ እየመጣ ነው። አይተህ ከሆነ ከጥቂት ጊዜ በፊትም ደግሞ ትልቁ የቤት አቅራቢ real estate company ው ኤቨርግራንድ bankrupt ሁሉ ደረጃ እስከመሆን የደረሰው እና መካከለኛ ገቢው የመግዛት አቅሙ እየተቀዛቀዘ ነው። ያ ማለት የመኪና demand እየወረደ ነው። ሁለተኛ ደግሞ ከፍተኛ competition በመኪና company ዎች ውስጥ እየተፈጠረ ነው። ሶስተኛ ቴስላ በ Model Y እና በ Model 3 ሞዴሎቹ ላይ Model Y በዚህ ዓመት 2023 ላይ 1.1 ሚሊዮን የሸጠው።
Unit ኦችን ማለት ነው።
Yes፣ አንዷ Model Y። ይሄ በዓለም ታሪክ ውስጥ የመጀመሪያ ነው። ዋጋቸውን በከፍተኛ ደረጃ መቀነሱ ነው። በከፍተኛ ደረጃ መቀነሱ ነው። Actually ሁለቱ ተወዳዳሪዎች አይደሉም። አሁን የምናወራው ስለ ጠቅላላ aggregate ሽያጫቸው ነው እንጂ BYD more ዋጋቸው affordable የሆኑ መኪኖች ናቸው እንትን እያለ ያለው። የ BYD አንዱ ጥንካሬ ወደ ሀገራችን ቅድም ስታመጣው ስለነበረ ሀገራችን ውስጥ አሁን በብዛት እየታየች የመጣችው BYD ለሀገራችን ህብረተሰብ ብዙ አይደለም። አሁን ግን በአንድ ጊዜ Seagull የምትባለው ሞዴል በየቦታው እያየናት ነው። እሱ ለ BYD ከፍተኛ ሽያጭ ከጨመሩለት ሞዴሎች ውስጥ አንዱ ነው። ከአሁኑ ወዲያም ደግሞ በከፍተኛ ደረጃ ሽያጭ ይጨምርለታል ተብሎ ነው የሚታሰበው። ለምን? በጣም ዋጋው ርካሽ ነው። ኤሎን መስክ በዚህ ዓመት 1.8 ሚሊዮን መኪና ነው ቴስላ የሸጠው። BYD ጠቅላላ 3 ሚሊዮን ነው የሸጠው። ግን 3 ሚሊዮን ሲባል ሁሉም የኤሌክትሪክ መኪኖች አይደለም፣ hybrid መኪኖችን ጨምሮ ነው። የ2023ን ብቻ ስንመለከተው ቴስላ ከ BYD 202 ሺህ መኪኖች ጭማሪ ሽጧል። ግን ከ2022 ስንመጣ ደግሞ ወደ 400 ሺህ አካባቢ ነበረ ልዩነታቸው። ከአንድ ዓመት ስንመጣ ደግሞ ወደ 600 ሺህ ነው ልዩነታቸው። እና ቴስላ አሜሪካን ውስጥ ወደ 700 ሺህ መኪና ነው የሸጠው አሜሪካና ካናዳ ላይ። ቻይና ላይ ወደ 600 ሺህ ነው የሸጠው። ወደ አውሮፓ ውስጥ 400 ሺህ ነው የሄደው። እና ሁሉ ጊዜ ሂደቶች አሉ። EVD የሚባለው ድርጅት ወደ artificial intelligence ሂዶ ዓለም ላይ ከፍተኛ ለውጥ እየፈጠረ ነው። እነ ስቲቭ ጆብስ ደግሞ ወደ smart አመጡት። ከዚህ በፊት ከፍተኛ ገቢ ያመጡ የነበሩ ድርጅቶች software company ዎች እና hardware company ዎች ነበሩ። አሁን ደግሞ artificial intelligence የሚለው concept ከፍተኛ ጉልበት እየፈጠረ ነው። እና ዛሬ ላይ ሁነህ ነገን አስበህ invest የምታደርገው ነው። ቴክኖሎጂስቶች ወይን አዲስ ሀሳብ ያላቸው፣ አዲስ እሳቤ ያላቸው ያን እሳቤ ወደ ዓለም ሲያመጡት overnight ነው ይህን ያክል ነገሮችን መፍጠር የሚችሉት።
ዛሬ ትኩረት ያደረግነው BYD እና ቴስላ፣ የቻይናውና የአሜሪካው ሁለቱ ግዙፍ ኩባንያዎች በኤሌክትሪክ መኪና ምክንያት እንዴት እየተፎካከሩ ነው የሚለውን ነው ልናሳያችሁ የሞከርነው። እናንተ ደግሞ እስኪ ከነዚህ ጋር በተያያዘ ምንድን ነው የሚሰማችሁ? የዓለም የኤሌክትሪክ መኪና ገበያ ወዴት ያመራል ብላችሁ ነው የምታስቡት የሚለውን ሀሳባችሁ ልትሰጡን ትችላላችሁ። Comment ልትልኩልን ትችላላችሁ። ዲኒር፣ ለነበረን ቆይታ በጣም አመሰግናለሁ።
እኔም ይህን እድል ስለሰጠኸኝና ያው የተለያዩ ነገሮች ለተመልካቾች የማቅረብ እድሉን በማግኘት በጣም ደስታ ይሰማኛል። አመሰግናለሁ አበናይ።
ከኛ ጋር አሁንም አብራችሁን ቆዩ። ቤተቴክ ነው እየተከታተላችሁ የምትገኙት። ሌሎች ዝግጅቶቻችን ይቀጥላሉ። ያው እንደምናውቀው ቴክኖሎጂ ከቀን ወደ ቀን እየጨመረ እያደገ ነው የመጣው በሁሉም ዘርፎች ማለት ይቻላል። በአቪዬሽን ኢንዱስትሪውም እንደዚሁ ነው። የራዳር ቴክኖሎጂ ከመምጣቱ በፊት አገልግሎት ላይ ይውሉ የነበሩ የተለያዩ ቴክኖሎጂዎች አሉ። ለምሳሌ በአንደኛው የዓለም ጦርነቱ ወቅት ላይ፣ ያ ማለት ከ1914 እስከ 20ዎቹ ድረስ በነበረው ጊዜ እንደ ፈረንጆቹ አቆጣጠር፣ ያን ያገለግል የነበረው acoustic locator ይባላል። ያው acoustic ቃሉም እንደሚያመለክተው በተፈጥሯዊ ያሉ የማዳመጫ መንገዶችን መጠቀም ነው። በዚህም የተነሳ ትላልቅ ታምቡር ያላቸው ጥሩምባዎችን ወይም ደግሞ ቀንዶችን ለማዳመጫነት ይጠቀሙባቸው ነበረ። አውሮፕላኑ ከየት አቅጣጫ እየመጣ እንደሆነ፣ በምን ያህል ፍጥነት እየተጓዘ እንደሆነ ለማዳመጥ ይጠቀሙበት ነበረ። ያው በዛ ዘመን የነበሩ አብዛኛዎቹ የጦር አውሮፕላኖች በጣም ቀርፋፋ የሚባሉ ናቸው። ከዛሬው አንጻር ሲታዩ አሁን ላይ የድምፅን ፍጥነት 2 እጥፍ እስከ 3 እጥፍ ድረስ ለማድረስ እየተሞከሩ የሚገኙ ጀቶች እንዳሉ ይታወቃል። እንግዲህ በወቅቱ እነዚህን ትላልቅ ጥሩምባዎች ወይም ደግሞ ቀንዶች በመጠቀም የሚያዳምጡ ኦፕሬተሮች ነበሩ። እነሱ የአውሮፕላኖቹን አይነቶች፣ ከየት አቅጣጫ እየመጡ እንደሆነ፣ ፍጥነታቸውን መዝግበው ይይዙና የአየር መቃወሚያ ይዘው ለሚተኩሱት መረጃውን ያስተላልፋሉ ማለት ነው። በዚህ መሰረት ነበረ ራሳቸውን ይከላከሉ የነበረው ማለት ነው። እንግዲህ ቴክኖሎጂ ምን ያህል እየተለወጠ እንደመጣ ማየት እንችላለን። የሰማይን ነገር ካነሳን አይቀር ዛሬ መረጃ ለመቀበል በየቤታችን ላይ ገጥመን የምንጠቀምባቸው ዲሾች ለመሆኑ እንዴት ነው የሚሰሩት የሚለውን ዝርዝር መረጃ ልትነግረን ኒካው ላይ እየጠበቀችን ነው። ወደ እሷ ነው የምናልፈው።
ያላችሁት ቤተቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ ደግሞ አብዛኞቻችን ቤት ውስጥ ስላለው የሳተላይት ዲሽ እንዴት ይሰራል፣ በምን ምክንያትስ ይበላሻል የሚለውን እንይ።
እንዴት ይሰራል የሚለውን እናስቀድም። ሳህኑ ላይ ያለው ትልቅ ጠመዝማዛ ብረት ማለት ነው እንደ አንቴና ሆኖ ነው የሚያገለግለው። በዛ አንቴና አማካኝነት መሬት ላይ ከሚዞሩ ሳተላይቶች የሬዲዮ signal ኦችን ይሰበስባል። የተሰበሰቡትን የሬዲዮ signal ኦች ደግሞ መልሶ ወደ አንድ point ይሰበስባቸዋል። ያችን point focal point ትባላለች። እዛች focal point ላይ low noise block converter የምትባል አንድ ኤሌክትሮኒክ መሳሪያ አለች። ያቺ ኤሌክትሮኒክ መሳሪያ ደግሞ የተሰበሰቡትን weak signal ኦች amplify ታደርጋለች፣ እንዲሁም ደግሞ ወደ ዝቅተኛ frequency ም ትቀይራለች። ይህም እንግዲህ ቤት ውስጥ ያለው receiver ለመቀበል ቀላል ያደርግለታል ማለት ነው። ከዛ እነዚህ signal ኦች ቤት ውስጥ ወዳለው receiver በገመድ አማካኝነት ይላካሉ። Receiver ኡ ከተቀበላቸው በኋላ መጀመሪያ ከሳተላይቱ የተቀበላቸውን የምስልና የድምፅ መረጃዎችን ለማግኘት signal ኡን decode ያደርገዋል። እንግዲህ በዚህ አማካኝነት ቴሌቪዥን እንድናይ እንዲሁም ደግሞ ኢንተርኔት ወይም ደግሞ ሌሎች የሳተላይት አገልግሎቶች እንድንከታተል ይረዳናል። እንዴት ይሰራል የሚለውን ካየን በምን ምክንያት ይበላሻል የሚለውን እንይ። የመጀመሪያው እንግዲህ በኃይለኛ ነፋስ ወይም ደግሞ በከባድ ዝናብ ሊበላሽ ይችላል። ይህም የሳህኑን መዋቅር ሊጎዳው ስለሚችልና የ signal አቀባበሉ ላይም ተጽዕኖ ስላለው ነው። ሁለተኛው ደግሞ የሳህኑ የብረት ክፍሎች ላይ ዝገት ካጋጠማቸው signal የማንጸባረቅ ኃይላቸው ላይ ተጽዕኖ ስላለው በዚህ ምክንያት ሊበላሽ ይችላል። እንዲሁም ደግሞ ሳህኑ በትክክል ወደሚፈለገው ሳተላይት ካልዞረ signal ኦችን መቀበል አይችልም። እንግዲህ ይህ የተሳሳተ አቀማመጥ በመሬት እንቅስቃሴ፣ በነፋስ ሊመጣ ይችላል። ሌላው low noise block converter የምትባለዋ ኤሌክትሮኒክ መሳሪያ በጣም ጥንቃቄ የምትፈልግ ናት። ይህም በጊዜ ብዛት፣ በሙቀት ወይንም ደግሞ በውስጣዊ ብልሽት ልትበላሽ ስለምትችል በዛ ምክንያት የዲሹ በትክክል ላይሰራ ይችላል። እንዲሁም ሳህኑን ከ receiver ኡ ጋር የሚያገናኘው ገመድ ሊበጠስ ወይንም ደግሞ በጊዜ ሂደት ሊደክም ስለሚችል ይህም የ signal ስርጭቱ ላይ ተጽዕኖ ያሳድራል ማለት ነው። እነዚህና በመሰል ምክንያቶች ማለት ነው የዲሹ ላይሰራበት ወይም ደግሞ signal ስርጭቱ ላይ ችግር ሊያመጣ ይችላል። ይጠቅማችኋል ብዬ አስባለሁ። አብራችሁን ቆዩ።
በሀገራችን ያለን ቀላል ባቡር የሚባለው እዚሁ መዲናችን የሚገኘው እንደሆነ እናውቃለን። በአደጉት ሀገራት በየከተሞቹ ላይ የተለመደ ነገር ነው። ይሄም ሆኖ ግን ሲገነባ የነበረው ሂደት ታስታውሻዋለሽ? በጣም ከባድ ነበረ።
አዎ፣ በጣም ብዙ አይነት ወጪዎች የወጣበት፣ ብዙ መሰረተ ልማቶችን የተፈናቀሉበት፣ እንዲሁም ደግሞ ብዙ ሰዓት ጠብቀነዋል አይደለ? የባቡር ሀዲዱ ተገንብቶ አገልግሎት ላይ እስኪውል ድረስ።
አዎ፣ የፈጠረው ማህበራዊ ቀውስ ቀላል የሚባል አይደለም። ብዙ ሰፈሮችን መሀል ለመሀል ሰንጥቆ በማለፉ ብዙ አስቸጋሪ ነገሮችን አምጥቷል። ልናነሳላቸው የፈለግነው ቻይና ውስጥ አሁን እየተገነቡ የሚገኙ አዳዲስ የባቡር ቴክኖሎጂዎች ግን ይሄን ሁሉ ችግር የቀረፉ፣ በጣም ከወጪ አንጻር አነስተኛ የሆኑ፣ ህይወትን የሚያቀሉ፣ ማህበራዊ ችግርን የሚፈቱና ሌሎች ብዙ ጠቀሜታዎች ያሉት intelligent rail transportation system የሚባል አዲስ ቴክኖሎጂ አስተዋውቀዋል።
አዎ፣ እንግዲህ ይህ ቴክኖሎጂ በልዩ መልኩ የባቡር ሀዲዶች ሳያስፈልጉት በመደበኛ መስመሮች መስራት የሚችል ነው። ያ ማለት ምንድን ነው? መስመሮቹን ለመለየት virtual ቴክኖሎጂ ይጠቀማሉ። በኤሌክትሪክ ኃይል የሚሰራ ስለሆነ ደግሞ ይሄ የልቀትንና የአየር ብክለትን ይከላከላል ተብሎ የተጠበቀለት ቴክኖሎጂ ነው።
ይሄ ባቡር በአይን የሚታይ ሀዲድ የለውም። ልክ እንደ electric circuit system ወይም ቦርድ የውስጥ ለውስጥ የተገናኙ መስመሮች ናቸው ያሉት። በዛ ላይ በቀላሉ መሄድ የሚችል ነው። በአንድ ጊዜ ደግሞ አንዷ ፉርጎ ብቻ እስከ 100 ሰው ድረስ መያዝ የሚችልና በጣም ፈጣን የሚባል ነው።
መንገደኞችን የመያዝና የማመላለስ አቅሙም እንግዲህ ከባሶች ጋር ሲነጻጸር ከፍተኛ አቅም አለው የተባለው ነው። ፍጥነቱም በዛው ልክ ነው። ያ ማለት በሰዓት 60 ማይል ወይም ደግሞ 96 ኪሎ ሜትር መጓዝ የሚችል የባቡር ስርዓት ነው።
እንግዲህ በዚሁ ልናነሳላቸው የፈለግነው ስለ ኒኮላ ቴስላ ነው። ኒኮላ ቴስላ በዓለማችን የቴክኖሎጂ ፈጠራ ታሪኮች ውስጥ ምናልባትም ግንባር ቀደሙ የሚባለው እና ብዙ የፓተንት ባለቤትነት ያለው ሰው ነው። ስለዚህ አስገራሚ ሰው የህይወት ታሪክ ሲሳይ ያዘጋጀልንን ቀጥለን እንሰማለን።
ኒኮላ ቴስላ "ይህ ዘመን የእናንተ ሊሆን ይችላል፣ መጪው ዘመን ግን የእኔ ነው" ሲል ነበር ራእዩን መቀበል ለተሳነው ዓለም በሕይወቱ የኋለኛው ዘመን ባሰፈረው ማስታወሻው ላይ የከተበው። እንደ እንከን አልባ ፈጠራዎቹ ሁሉ ይሄም ትንቢት መሬት ጠብ ያላለለት ይህ ታላቅ ሰው በተለይም ከ1990ዎቹ ወዲህ ጊዜው ደረሰ መሰል ዓለም ከእንቅልፉ ባኖ ከስንት አንዴ ብቅ የሚል ታላቅ ሰው መሆኑን እየተረዳ መጥቷል። የዚህ ሰው ጥፋቱ ከጊዜው ቀድሞ መወለዱ ነው የሚሉም አሉ። በቢሊዮን የሚቆጠረው የዓለማችን ሕዝብ በየቀኑ እንደዋዛ ከሚጠቀምባቸው አብዛኞቹ የኤሌክትሪክና የኤሌክትሮኒክስ ቁሶች ጀርባ የአንድ ሰው የፈጠራ ምናብ ገኖ እንደሚወጣ ሲታሰብ አጀብ አያስብል ይሆን? የዚህን ታላቅ ሰው ስራዎች የገመገሙ ባለሙያዎች እንደሚሉት ግን ከሞተ 70 ዓመታት አልፈውትም እንኳን ለዓለማችን ያለማቸውን ረቂቅ ቴክኖሎጂዎች ለመቀበል ዓለም ግን አሁንም ዝግጁ አይመስልም። ዛሬ በትንሹ ታሪኩን አንስተን የምናወሳው ሰርቢያ አሜሪካዊ electrical መሐንዲስና ስፍር ቁጥር የሌላቸው ታላላቅ ፈጠራዎች ባለቤት ኒኮላ ቴስላ። የተወለደው በያኔዋ ኦስትሮ ሃንጋሪ በዛሬዋ ክሮሺያ ውስጥ ባለች ሲሚሊንጅ በተባለች መንደር ውስጥ በ1856 ሐምሌ 9 ለ10 አጥቢያ በመንፈቀ ሌሊት በመብረቅ ብርሃን በደመቀው ነጎድጓዳማ ሌሊት ነበር። የውልደቱ ምልኪ ነው መሰል የመላ ሕይወቱ ስራዎች ሙሉ በሙሉ በሚባል ደረጃ ከኤሌክትሪክ ጋር የተቆራኙ ናቸው። በፈጠራ መብት ባለቤትነት ከተመዘገቡለት 300 ያክል ፈጠራዎች አብዛኞቹ በኤሌክትሪክ ዙሪያ የሚያተኩሩ ናቸው። እንዲህም ሆኖ ቴስላ ስለ ኤሌክትሪክ ምንም አላውቅም ይላል። እናም ስለ ኤሌክትሪክ ምንነት የሰው ልጅ ያወቀ ዕለት ያ ዕለት በሰው ልጅ ታሪክ ውስጥ እጅግ ልዩ ትርጉም የሚሰጠው ቀን ይሆናል በማለት ከትቧል። እናቴ ትምህርት ብትቀስምማ ማንም የሚስተካከላት አይኖርም በማለት ነው ስለ እናቱ ይናገር የነበረው። እናቱ ያለ ድካም ከንጋት እስከ ሌሊት ሲባትሉ የሚውሉት ለሱ የብዙ ፈጠራ መነሳሻ እንደሆኑም ይናገራል። አስገራሚ ማስታወስ ችሎታውንና የፈጠራ ክህሎቱን የሚወረሰው ከሳቸው እንደሆነ ይናገራል። ለቤት ውስጥ አገልግሎት የሚውሉ በርካታ ሜካኒካዊ ቁሶችን እንደፈበረኩም ይናገራል። ካህኑ የቴስላ አባትም ስብከታቸው የምዕመናኑን ልብ የሚያማልሉና ብሉይ ወይም ክላሲክ የጽሑፍ ስራዎችን በስፋት ያነበቡ ባለ ብሩህ አእምሮ ነበሩ። ነፍሱ ለሳይንስና ለቴክኖሎጂ ፈጠራዎች የተሰጠው ታዳጊው ቴስላ የሁለተኛ ደረጃ ተማሪ እያለ በተለይም በሂሳብ ትምህርት ክፍል የ integral calculus ጥያቄዎችን በጭንቅላቱ ሰርቶ በመመለሱ አስተማሪዎቹ አንዳች ማጭበርበሪያ የሚጠቀም እስኪመስላቸው ድረስ ያስደንቃቸው ነበር። ውስብስብ ሂሳባዊና ቴክኒካዊ ሁነቶችን በጭንቅላቱ በጥልቀት በማሰብ መከወን የቴስላ የፈጠራ ሕይወቱ ሁነኛ ስልቱ ሆኖ እስከ መጨረሻው ዘልቋል። በ1873 የሁለተኛ ደረጃ ትምህርቱን አጠናቆ ወደ ትውልድ መንደሩ እንደተመለሰ በአደገኛ ሁኔታ በኮሌራ በሽታ ተይዞ ለወራት የአልጋ ቁራኛ ሆነ። የቤተ ክህነት ትምህርት እንዲማርላቸው የሚፈልጉት የቴስላ አባት አንድ ቀን ወደ ተኛበት ተስፋ ቆርጠው ሲገቡ ወደ ቴክኒክ ኮሌጅ ብትልከኝ እኮ እድን ነበር አልኳቸው በማለት ቴስላ ስለ ሁነቱ ያስታውሳል። እናም አንተ ብቻ ዳንልኝ እንጂ አለ ወደ ተባለ ቴክኒክ ኮሌጅ ልኬ ነው የማስተምር ሲሉ ተናገሩ። ቴስላም ሁሉም ሰው ጉድ እስኪለው ድረስ ከመቅጽበት ከበሽታው ተፈውሶ ከአልጋው እንደተነሳ ይናገራል። ቴስላ የሁለተኛ ዓመት ተማሪ ሳለ ከፈጠራዎቹ ሁሉ በዘመናዊ የሰው ልጅ ስልጣኔ ላይ ወደር የለሽ ተጽዕኖን ያሳደረው የታላቁ ፈጠራው ሐሳብ ተጠነሰሰ። በወቅቱ የነበሩትን የ AC የኤሌክትሪክ ጀነሬተሮችን ፈጽሞ አዲስ በሆነ ስልት ማሻሻል ይቻላል ሲል ለመምህሩ ተናገረ። እንዴት አድርጎ ማሻሻል እንዳለበት ግን ሐሳቡ አልመጣለትም። ነገር ግን ከጊዜያት በኋላ በአንዲት ዕለት አመሻሽ ላይ መናፈሻ ውስጥ ከጓደኛው ጋር በሚናፈሱበት ጊዜ በቃሉ ከሚያውቀው የጀርመናዊ ባለቅኔ የገተ ዝነኛ ድርሰቶች ከሆነው ፎስት ውስጥ ያሉትን ተወዳጅ የግጥም ሐረጎች በቃሉ ሲያነበንብ ከዓመታት በፊት ሊፈታው ያሰበው የ AC ሞተርን የማሻሻል እንቆቅልሽ መልስ እንደ አንዳች ራዕይ በምናቡ ላይ ተገለጠለት። ወዲያውኑ በእንጨት አሸዋ ላይ በምናቡ የመጣለትን የተሻሻለውን የ AC ሞተር ገጽታ ስሎ ለጓደኛው ተመልከት ሞተሬን ተመልከት አልኩት ይላል። ኤዲሰን ያለምንም ማቅማማት ለፈጠራ የነደደ ልቡን ይዞ አሜሪካ የገባውን ወጣት ቀጠረው። ቴስላ በዚያ መናፈሻ ውስጥ አሸዋ ላይ ተጭሮ የነበረውን የ AC ጀነሬተር ፈጠራውን ለኤዲሰን አሳየው። ኤዲሰን ግን ይህንን የቴስላን ፈጠራ ፈጽሞ አልወደደውም ነበር። ኤዲሰን ከዓመታት በፊት ሰርቶት የነበረውን የ DC ኤሌክትሪክ ጀነሬተር አማካኝነት ለኒውዮርክ ከተማ ኤሌክትሪክ እያመረተ በማቅረብ ላይ በመሆኑ የቴስላን ፈጠራ ተቀናቃኝ የኤሌክትሪክ ቴክኖሎጂ በመሆኑ ነው ያልተቀበለው። በ1931 ቶማስ ኤዲሰን ሲሞት ሁሉም ስለ ታላቁ ሳይንቲስት በጎ ነገርን ተናግረዋል። አንድ ሰው ግን የፈጠራ ስልቱ ኋላ ቀርና በአታካች ሙከራ የተሞላ ከመሆኑ የተነሳ ግኝቶቹ በአብዛኛው በአጋጣሚ የተገኙ ተራ የዕድል ውጤቶች ናቸው ሲል ይተቸዋል ቴስላ።
ቴስላ በብዙ የመራር እንባና የመከራ ጊዜያትን አሳልፎ በመጠኑም ቢሆን ያለመው ተሳክቶለት ከድርጅቶች ጋር በሽርክና የ AC ጀነሬተሮችን ማምረት ጀመረ። የፈጠራ ባለቤትነት መብቱንም በእጁ አስገባ። ዓለም ዛሬ ላይ ቴስላን የሚያስታውሰው በአብዛኛው በዚህ የ AC ጀነሬተር ይሁን እንጂ ስፍር ቁጥር የሌላቸው ፈጠራዎችን የፈጠረ ሰው ነው። ከእነዚህ ውስጥም ጥቂት የማይባሉት የቴስላ ፈጠራዎች በሌሎች ተወስደው የሌሎች ግለሰቦችና ድርጅቶች ተደርገው ሲነገሩም ዘመናት ተቆጥረዋል። ኤክስሬይን አገኘ ተብሎ በ1901 በፊዚክስ የመጀመሪያውን የ Nobel Prize ሽልማት የተሸለመው ጀርመናዊው ዊልሄም ሮንትገን ኤክስሬይን ከማግኘቱ ከ8 ዓመታት በፊት በ1887 ቴስላ በኤክስሬይ ጨረሮች ፎቶግራፍ አንስቷል። በ1898 ቴስላ አነስተኛ በእጅ የምትያዝ የመሬት መንቀጥቀጥ የምትፈጥር መሳሪያን ፈብርኳል። በዚሁ ዓመት ፈጽሞ የማይገመተውን በርቀት መቆጣጠሪያ የምትንቀሳቀስ አነስተኛ ጀልባም ሰርቶ የብዙዎችን እጅ በአፋቸው አስጭኗል። እነዚህና መሰል የቴስላ ፈጠራዎች ሊያሳካ ከሚፈልገው ከአንድ የቴክኖሎጂ ህልሙ አንጻር ምንም ማለት አይደሉም። የቴስላ የቀን ተሌት ሐሳቡ የኤሌክትሪክ ኃይልን ያለ ገመድ ከቦታ ቦታ ማስተላለፍ መቻል ነው። ይህን በዚህ ዘመን እንኳን ለማሳካት ፈታኝ የሆነውን የቴክኖሎጂያዊ እውነት ረጅም ማማ በመገንባት መሬትንና የከባቢ አየርን ኤሌክትሪክ አስተላላፊ ክፍል በመጠቀም የኤሌክትሪክ ኃይልን ያለ ገመድ ረጅም ርቀት ማስተላለፍ የሚቻልበትን መንገድ ሲያጠና ከረመ። በዚያም ከ1 ኪሎ ሜትር በላይ በሆነ ርቀት ላይ የተቀመጠን አምፖል ከኤሌክትሪክ ገመድ ጋር ሳይገናኝ ማብራት ቻለ። ፋሺስት ጣሊያን ኢትዮጵያን ለመውረር እያቆበቆበችበት በነበረበት በ1928 ዲትሮይት ታይምስ ጋዜጣ ኒኮላስ ቴስላን ቃለ መጠይቅ አድርጎለት ነበር። በዚህ ቃለ መጠይቅ ላይም የጦርነቱ ውጤት ምን ይሆናል ብለህ ትጠብቃለህ ተብሎ ሲጠየቅ ጣሊያኖች የሚሳካላቸው አይመስለኝም። አንድም ጣሊያኖች የተዋጣላቸው ቅኝ ገዢዎች አይደሉም፣ የሚሆንላቸው አይመስለኝም። ከሮም ቀድማ የነበረችው የዚህች ጥንታዊ ሀገር ዜጎች ከመሸነፍ ይልቅ ሞትን የሚመርጡ ናቸው። ጣሊያኖች ኢትዮጵያን በመውረራቸው ችግር ውስጥ የሚገቡ ይመስለኛል። ምናልባት ኢትዮጵያን መያዝ ቢችሉ እንኳን ኢትዮጵያ ጣሊያንን እንደ ካንሰር ትሰረስራታለች። በ1943 ጥር 7 ለዓመታት በኖረበት የኒውዮርክ ሆቴል ክፍል ውስጥ ታላቁ የፈጠራ ሰው ኒኮላ ቴስላ በ86 ዓመቱ ላይመለስ አሸለበ። ቴስላ ተናግሮት ባለፈው ንግግር ቅኝታችንን እንቋጭ። የሳይንስ ሰው የተራቀቁ ሐሳቦቼ ዛሬውኑ እውን ካልሆኑልኝ ማለት የለበትም። የሱ ስራ ለነገ ዘር መዝራት ነው። ከሱ በኋላ ወደፊት ለሚመጡት መሰረት መጣል ነው፣ መንገድ ማሳየት ነው። እንዲያ ከሆነ በእርግጥም ቴስላ ተሳክቶለታል። ኤለን መስክ ዛሬ ላይ የቴስላን ራዕይ እያስቀጠለ ይገኛል። እናም ኒኮላ ቴስላ እንዳለው ይህ ዘመን የቴስላ ሆኗል።
ለዛሬ ያዝንላችሁ ፕሮግራሞች እነዚህ ነበሩ። በፕሮግራሞቻችን ላይ ያላችሁን ሀሳብ አስተያየት ታች በምታዩቸው የ social media account ኦቻችን ማሳወቅ ትችላላችሁ። አብረናችሁ የነበርነው እኔ ኒካውላና ሀበኒዮም ነበርን። ሳምንት በሌሎች ፕሮግራም እንገናኛለን። ሰላም ቆዩን።